ሰላም የኔ ተወዳጆች፣ እንደምን አላችሁ? እንኳን በሰላም መጣችሁ። I know, I know እንደጠፋሁኝ በጣም ተቸገርኩኝ። Anyway የኔ ተወዳጆች፣ ዛሬ እስቲ አንድ ውብ የሆነ ቦታ ላሳያችሁ። ርዕሰ አድባራት የጎንደር ቅድስት ስላሴ ቤተክርስቲያንን እንግዲህ ዛሬ እኔም እንግዲህ እባረካለሁ ሄጄ፣ እናንተም ደግሞ ከኔ ጋር በመሆን እንደው ስለ ቦታው አንዳንድ ነገር ብታውቁ መልካም ነው ብዬ ስላሰብኩ፣ ምናልባት ከአሁን በፊት ላታውቋቸው ትችላላችሁ ብዬ ያሰብኳቸውን አንዳንድ ነገሮችን ለእናንተ አደርሳለሁ። አብራችሁን ቆዩ። እሺ የኔ ተወዳጆች፣ እንግዲህ በመጀመሪያ ስለ አመሰራረቱ አንዳንድ ነገሮች ከመናገሬ በፊት ለሁላችሁም ይህንን ቪዲዮ ለምትመለከቱ ሰዎች በሙሉ ይቅርታ መጠየቅ እፈልጋለሁ። ምክንያቱም ይህን የሚያክል የተቀደሰ ትልቅ ቦታ ላይ ነጠላ ሳለብስ በመምጣቴ። Okay፣ ይቅርታዬን ከተቀበላችሁኝ ወደ ዋናው ጉዳይ ልውሰዳችሁ። እንግዲህ ስለ አመሰራረቱ ስናወራ ደብረ ብርሃን ቅድስት ስላሴ ቤተ ክርስቲያን አጼ ኢያሱ ዘመነ መንግስት ነው የተመሰረተው። አጼ ኢያሱ በዋናነት አስበው እንዲገነባ ያደረጉት ይህን ቤተ ክርስቲያን ለታቦተ ጽዮን ማደሪያ ይሆናል ብለው አስበው ነበረ። ይሄ ቤተ ክርስቲያን ተሰርቶ ከተጠናቀቀ በኋላም እንግዲህ ታቦተ ጽዮንን ለማምጣት እንግዲህ ወደ ትግራይ ጉዞ አድርገው ነበረ። ነገር ግን ወደ ትግራይ ያደረጉት ጉዞ በአንዳንድ ምክንያቶች ሳይሳካላቸው ስለቀረ ቀጥታ ከትግራይ ተመልሰው የተወሰነ ውይይት ካደረጉ በኋላ ወደ ደብረ ብርሃን ከተማ በመሄድ እንግዲህ የኔ ተወዳጆች ታቦቱን ደብረ ብርሃን ድረስ በመሄድ የደብረ ብርሃን ስላሴን እንግዲህ ይዘው መጥተዋል ማለት ነው። ያው ብዙ ሰው እንግዲህ confusion ስለሚፈጥርበት ነው፣ ጎንደር ሆኖ እንዴት ደብረ ብርሃን ተባለ፣ ለምን እንደዛ ተባለ አይነት ጥያቄ ስለሚፈጥርብኝ ነው ይሄን እየነገርኳችሁ ያለሁት። እና ለስሙ ብቻም እንግዲህ ወደ 2000 ወቄት የሚደርስ ወርቅ ከፍለው ከዛ በኋላ በስርዓተ ሜሮን ተቀብቶ ወደ ማደሪያው እንደገባ፣ አሁን ወዳለበት ወደ ጎንደር ቅድስት ስላሴ ቤተክርስቲያን ወደ መንበሩ እንደገባ ይነገራል ማለት ነው። እዚህ ቤተክርስቲያን ላይ ስትመጡ እጅግ በጣም የሚደንቅ ታሪክ አንድ አለ። እኔ personally እንደ አንድ ክርስቲያን በጣም የምወደው ነገር አለ። በጎንደር እንግዲህ እንደሚታወቀው በጣም ትልልቅ ቤተክርስቲያን፣ ጥንታዊ የነበሩ ቤተክርስቲያናት፣ ታሪካዊ መዛግብቶች፣ ሌሎችም እንግዲህ በድርቡሽ ጊዜ ድርቡሽ ወደ ጎንደር በገቡበት ጊዜ የተቃጠሉ አሉ፣ ከቦታ ቦታ የተንቀሳቀሱ አሉ። እና ድርቡሾች ጎንደርና አካባቢዋ ቤተክርስቲያናትን ሲያቃጥሉ አንድም ነገር ሳይቃጠል ከቀሩ ቤተክርስቲያናቶች እንግዲህ በጣት የሚቆጠሩ ናቸው። ምናልባት እኔ ከማውቃቸውም አንፃር እንግዲህ ለመግለጽ ያክል የመንበረ መድኃኔዓለም፣ የቃ ኢየሱስ ቤተክርስቲያን እና የቅድስት ስላሴ ቤተክርስቲያን አንዱ እንደሆኑ ይታወቃል። ሌሎችም ቤተክርስቲያናት አሉ። በሩ ላይ ምናልባትም የሚታያችሁ ከሆነ አላቅም፣ ፊት ለፊት የሆነ ስዕል ነገር አለ። የሆነ ጽዋ የያዘ መልአክ ፊት ለፊት አለ። ይሄ ማን እንደሆነ መገመት አትችሉም ስለ ታሪኩ። ምናልባትም ደብረ ብርሃን ስላሴ ብዙ ሰዎች፣ በጣም ብዙ ሰዎች ታውቁታላችሁ ብዬ አስባለሁ። በሩ ላይ ያለውን ስዕል ግን ስንቶቻችሁን ልብ ያላችሁ? ከፊት ለፊት ከምታዩት በር ላይ ደብዘዝ ያለ ስዕል ይታያል። ይሄ ስዕል እንግዲህ ሰው የሳለው ስዕል አይደለም የኔ ተወዳጆች። ድርቡሾች ቤተክርስቲያንን ሲያቃጥሉ በዛን ጊዜ ይሄ የቅዱስ ሚካኤል ምስል ሰይፍ አውጥቶ እንደመለሳቸውና እንዳይገቡ እንደከለከላቸው ይነገራል በታሪክ። ቅዱስ ሚካኤል በራሱ በሩ ላይ የራሱን ምስል በራሱ ያተመበት ምስል እንደሆነ ነው የሚነገረው። እና እንደውም በጣም የሚደንቀውና የሚያስገርመው ታሪክ በአመት ሁለት ጊዜ በደንብ የሚታይበት ጊዜ አለ። Sometimes ደግሞ ጭራሽ ይጠፋል። ደመቅ ብሎ ጎልቶ የሚታይበት ጊዜ አለ። Some days ደግሞ ጭራሹንም ምንም የማይታይበት ጊዜ አለ። Real ነው የተገረምኩት እኔ personally የስላሴ ቤተክርስቲያን ሲሄድ እንደዚህ ታሪኩን በደንብ ስላላየሁት የነበረ ትኩረትም ሰጥቼው አላቅም የነበረ። ነገር ግን መጽሐፍቶችን አንብቤ more ቪዲዮ ለመስራትም ሲሄድ በሄድኩበት ሰዓት more እንደዚህ አስጎብኚዎች ሲነግሩኝ really በቃ impressed ነው የሆንኩት። ቅዱስ ሚካኤል እንግዲህ ራሱን ያተመበት ስዕል አድኖ ነው። How interesting by the way፣ እንዴት ደስ እንደሚ you have no idea። So ሁላችሁም እንግዲህ ቅድስት ስላሴ ቤተክርስቲያን ስትሄዱ ምናልባት የሚጠፋበት ጊዜ ካለ በደንብ አስተውሉት። አሁን ለዚህ ቪዲዮ ላይ ግን እንደምታዩት እንግዲህ በደንብ ጎልቶ የሚታይበት ሁኔታ እንዳለ ይታያል። ስትገቡ ከምታዩቸው ነገሮች መካከል እንግዲህ ቤተ መንግስቱን በጀመሩበት ሰዓት ያኔ ሲሰራ የነበሩ የእጅ ስራዎች ናቸው። እንደምትመለከቱት የተጠቀሙት የ color የአሳሳል ይዘታቸውና እንደዚህ የሃይማኖታዊ የሆኑ ጥንታዊ የአሳሳል ይዘትን ተጠቅመው ነው የሳሏቸው። እና ውስጥ ስትገቡ ከምታያቸው ነገሮች መካከል እነዚህ በዋናነት ይገኙበታል። ግድግዳው ላይ የምታያቸው ስዕላት በሙሉ ረዥም እድሜ ያስቆጠሩ እጅግ እንግዲህ የተለየ የአሳሳል ጥበብ የታየባቸው እንትኖች ናቸው። ልክ እዚህ ጋር የምታያቸው ከሆነ አላውቅም። እናም ውስጥ ላይ ደግሞ በግዕዝ የተጻፉ በጣም ብዙ ነገሮች አሉ። የደብረ ብርሃን ስላሴ ቤተክርስቲያን የስዕል አሳሳሉ ብቻ ሳይሆን እንግዲህ የአቀማመጥ ሁኔታውም እንግዲህ በጣም የተለየ ነው። አሁን ያሉትን ቅዱሳት ስዕላት ስትመለከቱ እንግዲህ የስላሴ ስዕል አለ። የእመቤታችን የቅድስት ድንግል ማርያም፣ የመልአኩ የቅዱስ ገብርኤል ድንግል ማርያምን ሲያበስራት የምትመለከቷቸው ነገሮች አሉ። እንዲሁም ኢየሱስ ክርስቶስ እንግዲህ በከብቶች ግርግም መወለዱን የሚያሳዩ ስዕላት አሉ። ከዚህም በተጨማሪ ደግሞ የእመቤታችን የቅድስት ድንግል ማርያም ከተወለደችበት ጊዜ አንስቶ እስከ እርገቷ ድረስ ያለውን የጊዜ ሂደት የሚያሳዩ ስዕላት አሉ። እንዲሁም ደግሞ ጻድቃን ሰማዕታት ስለ ኢየሱሳችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ የከፈሉትን መስዋዕትነት የሚያሳዩ የተለያዩ የስዕል ይዘት አሉ። የኢየሱስ ክርስቶስ እንግዲህ ከልደቱ እስከ እርገቱ ድረስ ያለውን ኢትዮጵያዊ በሆነ አሳሳል በጣም በሚያምር የቀለም ውህደት እንግዲህ የተገለጸበት ሁኔታ አለ። ትልልቅ አይን ያላቸው፣ ክብ ፊት ያላቸው የጎንደር ስዕል መታወቂያ የሆኑ ስዕሎች ናቸው። እዚህ ቅድስት ስላሴ ላይ ስትመለከቱ እንግዲህ በጊዜው የነበረው የስዕል ጥበብ በጣም ጥግ ድረስ እንደነበረ፣ ለአይን የሚማርክ ጥሩ የ color combination፣ የ color ውህደት የነበረበት ስዕል ጥበብ እንግዲህ ጣራ የነካበት ጊዜ እንደነበረ መመልከት እንችላለን። ይህ ቅድስት ቤተክርስቲያን እንግዲህ ከላይ ወደ ታች ስትመለከቱ፣ የአሰራር ዲዛይኑን ስትመለከቱ እንግዲህ ምናልባትም bird's eye view ወይ ደግሞ ከላይ ሆናችሁ ወደ ታች ስትመለከቱት የኖህ መርከብን አይነት ቅርጽ እንዳለው ይነገራል። በድሮን ቪዲዮ አይታችሁ ይሆናል ብዬ አስባለሁ። የተለያዩ ጊዜያት የተለያዩ ችግሮችን አስተናግዷል። ከዚህም ደግሞ እንደ ምሳሌ ደግሞ ለመጥቀስ ያክል ጣሊያን ለተወሰነ ጎንደር ውስጥ በቆየበት ጊዜ በዋናነት ለ5 ዓመት ሲቀመጥ እንግዲህ ይሄን ቦታ እንግዲህ ቅድስት ስላሴን እንግዲህ ምሽግ አድርጎት እንደነበረ መጽሐፍቶች ያስረዳሉና ምሽግ አድርጎት እንኳን ፍንዳታ አለ፣ የተለያዩ ጦር መሳሪያዎች ፍንዳታ አለ፣ ከባባድ መሳሪያዎች አሉ። እነዚህም ሁሉ ተቋቁሞ እንግዲህ ብዙም ጉዳት ሳይደርስበት እንግዲህ ይዘቱን ጠብቆ እንደቆየ ይነገራል ማለት ነው። ከዛ በኋላ እንግዲህ 1957 ዓመተ ምህረት እንግዲህ አጼ ኃይለ ሥላሴ አማካኝነት እንግዲህ ዙሪያውን ቆርቆሮ እንዳስደረጉት እና በቆርቆሮ እንደተተካ ከ1974 ዓመተ ምህረት እንግዲህ እንደቆየ ይነገራል ማለት ነው። የኔ ተወዳጆች፣ ዛሬው የቅድስት ስላሴ ቤተክርስቲያን ጉብኝታችን ቆይታችን ይህንን ይመስል ነበረ። በጣም ብዙ ነገር እንዳገኛችሁበት፣ ብዙ ነገር እንዳወቃችሁበት፣ እንደተማራችሁበት እምነቴ ነው። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ከአሁን በፊት የነበረውን ታሪክ በደንብ የምታውቁት ሰዎች ትኖራላችሁ። ነገር ግን ይህንን ቪዲዮ አይታችሁ እንግዲህ የተወሰነ ነገርም ካገኛችሁ ለእኔ ትልቅ ነገር ነው። So የዛሬ ቪዲዮ ይሄንን ይመስል ነበረ። ስለምትሰጡኝ ሀሳብ አስተያየት እጅግ አመሰግናለሁ። ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ comment section ላይ ድጋሚ ያሳውቁኝ። ቀጣይ በአዲስ ቪዲዮ እንገናኛለን። ባላችሁበት ሰላም ሁኑ። ሰላም።